ሴትዮዋ የመጣችበት ቦታ ሊያስገድላት የሚችል ቦታ ነው። ትክክል ፈርዳል አለው። አሁን ፍርዱን አመጣውና ለስምዖን ሰጠው። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዮርዳኖስ እባላለሁ። አጠር ያለች የእግዚአብሔርን ቃል አካፍላችኋለሁ። ይህ ቪዲዮ ለመጀመሪያ ጊዜ እናንተ ጋር ከደረሰ subscribe፣ share ማድረግ አትርሱ። ደውሏ ምልክት ንኳት። ዛሬ ማካፍላችሁ የሉቃስ ወንጌል ምዕራፍ 7 ከቁጥር 36 እስከ 50 ያለው ነው። ይህ ታሪክ በጣም የሚታወቅ ታሪክ ነው። ብዙ ጊዜ የተሰበካችሁት የተማራችሁት ክፍል ነው። ግን ብዙ ጊዜ ግን አንድ side ን ብቻ ነው ተይዞ የተነገረበት። እዚህ ክፍል ውስጥ ግን በጣም ትልቅ ነገር ያለበት ክፍል ነው። ያንን ነገር አሳያችኋለሁ። እስከ መጨረሻው ተከታተሉኝ። እንደዚህ ይላል ቁጥር 36። ከዚህ በኋላ ከፈሪሳውያን አንዱ ምግብ አብሮት እንዲበላ ኢየሱስን ጋበዘው። እርሱም ወደ ፈሪሳዊ ቤት ሄዶ በማዕድ ተቀመጠ። በዚያ ከተማ የምትኖር አንዲት ኃጢአተኛ ሴት ኢየሱስ በፈሪሳዊ ቤት በማዕድ መቀመጡን በሰማች ጊዜ አንድ የአልባስጥሮስ ብልቃጥ ሽቶ ይዛ መጣች። ከበስተኋላም እግሮቹ ጋር ሆና እያለቀሰች እግሮቹን በእንባ ታርስ፣ በራሷም ጠጉር ታብሰው ጀመረ። እግሮቹንም እየሳመች ሽቶ ቀባችው። የጋበዘው ፈሪሳዊ ይህንን ባየ ጊዜ ይህ ሰው ነቢይ ቢሆን ኖሮ የነካችው ሴት ማን እንደሆነች ደግሞ ምን አይነት ሰው እንደሆነች ባወቀ ነበረ፣ ኃጢአተኛ ናት ብሎ በልቡ አሰበ። ኢየሱስ ስምዖን ሆይ የምነግርህ ነገር አለ አለው። መምህር ሆይ ንገረኝ አለው። ኢየሱስም እንዲህ አለው፣ አንድ አበዳሪ ገንዘብ የተበደሩ ሁለት ሰዎች ነበሩ። አንደኛው 500 ዲናር፣ ሁለተኛው ደግሞ 50 ዲናር ነበረ። የሚከፍሉትን ቢያጡ ዕዳቸውን ለሁለቱም ተወላቸው። እንግዲህ ከሁለቱ አበዳሪው አብልጦ የሚወደው የትኛው ነው? ስምዖንም ብዙ ዕዳ የተተወለት ይመስለኛል ሲል መለሰ። ኢየሱስም ትክክል ፈርደሃል አለው። ወደ ሴቲቱ ዞር ብሎ ስምዖንን እንዲህ አለው፣ ይህቺ ሴት ታያለህ፣ እኔ ወደ ቤትህ ገባሁ፣ አንተ ለእግሮቼ ውሃ እንኳን አላቀረብክልኝም። እርሷ ግን እግሮቼን በእንባዋ እያራሰች በጠጉሯም አበሰች። አንተ ከቶ አልሳምከኝም። እርሷ ግን ከገባሁ ጀምሮ እግሮቼን ከመሳም አላቋረጠችም። አንተ ራሴን አልቀባህም፣ አንተ ራሴን ዘይት አልቀባህም። እርሷ ግን እግሮቼን ሽቶ ቀባች። ስለዚህ እልሃለሁ በብዙ ወዳለችና ብዙ ኃጢአቷ ተሰርዮላታል። በትንሽ የተሰረየላቸው ግን የሚወዱት በትንሹ ነው። ኢየሱስም ሴቲቱን ኃጢአትሽ ተሰርዮልሻል አላት። አብሮትም በማዕድ የተቀመጡት የነበሩት እንግዶች ይህ ኃጢአትን እንኳን የሚያሰሪ እርሱ ማን ነው ብለው በልባቸው አሰቡ። ኢየሱስ ሴቲቱን እምነትሽ አድኖሻል፣ በሰላም ሂጂ አላት። እንግዲህ አሁን ይህ ክፍል በሁለት ጽንፎች መካከል ላይ የተከሰተ ታሪክ ነው። አንዳንድ background ኡን ልንገራችሁ። በአይሁድ ልማድና በአይሁድ ስርዓት ውስጥ ወይም በአይሁድ culture ውስጥ አንድ እንግዳ፣ የከበረ እንግዳ ወደ ቤታችሁ ስትጠሩ ለሰውየው ማቅረብ የሚገባችሁ ነገሮች አሉ። እግሩ መታጠብ አለበት፣ ዘይት መቀባት አለበት። እንግዳው ቤታችሁ ውስጥ ወደ ውስጥ ከመግባቱ በፊት መደረግ የሚገባቸው ነገሮች ነበሩ። ፈሪሳዊው ደግሞ በጣም እጅግ ሀብታሞች ናቸው፣ ባለጸጎች ናቸው፣ የሃይማኖት መምህራን ናቸው፣ ሕግ አጥባቂዎች ናቸው። እንደገና ደግሞ ፖለቲካ system ኡን የሚመሩ ናቸው። በጣም የተከበሩ ናቸው። በእነሱና በተራው ማህበረሰብ መካከል በጣም ሰፊ ልዩነት አለ። ፈሪሳውያን ከኃጢአተኞችና ከቀራጮች ጋር ወይም ያተራ ከተባለው ድሃ ከተባለው ማህበረሰብ ጋር ምንም ግንኙነት የላቸውም። የእነሱ position እና የእነሱ ኑሯቸው ከፍታው ላይ ናቸው ያሉት። ስለዚህ እነሱ ጋር ለመቅረብ ከፈለጋችሁ እንደነሱ አይነት ሰው መሆን ይጠበቅባችኋል። በዛ ላይ ወግ አጥባቂዎች ናቸው። ህጉን ያጠብቁታል። እያንዳንዱ የሚያደርጓቸው ስርዓትና እንቅስቃሴ እንዳይረክሱ በሚል እንቅስቃሴ ነው የሚንቀሳቀሱት። እነዚህ ሰዎች በጣም የተከበሩ ናቸው። ስለዚህ ይሄ ፈሪሳዊ ወይም ስምዖን የተባለው ፈሪሳዊ ኢየሱስን እቤቱ ግብዣ አድርጎለታል። ኢየሱስም በዚህ ሰው ቤት ተገኝቷል። እንግዲህ ከምን ተነስቶ እንደጋበዘው ለምን እንደጋበዘው የምናገኛቸው ነገር የለም። ነገር ግን ሰውየው ኢየሱስን የሆነ የፈለገበት ነገር እንዳለ እንመለከታለን። ምክንያቱም ኢየሱስን መምህር እንደሆነ ተቀብሎታል፣ ነብይ እንደሆነ ተቀብሎታል። አሁን ከዚህ ክፍል ውስጥ ነብይ ቢሆን ኖሮ እችን ሴት ያውቃት ነበር የሚለው ምንድነው? ኢየሱስን እንደ ነቢይ ተቀብሎታል። ምክንያቱም ከነብይነቱ አገልግሎት የፈለገው ነገርም እንዳለ እንመለከታለን። የሆነ ነገር እንደፈለገ እናያለን። ያለ ምክንያት አልጋበዘው። ምክንያቱም ኢየሱስን ቤቱ ማስገባት ማለት በሕይወቱ ላይ risk መውሰድ ነው። በሌሎች ፈሪሳውያን ወይም በሌሎቹ በነበሩት የሃይማኖት መሪዎች መካከል ሌላ ግጭት ይፈጥራል። ስለዚህ ኢየሱስን ወደ ቤቱ ማስገባቱ ራሱ ሌላ የሚፈጥርበትና ሌላ የሚያመጣበትም ነገር እንዳለ ማወቅ ቀላል ነው። ምክንያቱም ኢየሱስን ብዙ ጊዜ የተቃወሙትና ብዙ ጊዜ against ሆነው የተነሱበት ፈሪሳውያን ናቸው፣ የሃይማኖት መሪዎች ናቸው፣ ሽማግሌዎች ናቸው፣ ጸሐፍት ናቸው።
ኢየሱስ ጋር ብዙ ብዙ challenge ያደረጉትና ኢየሱስን ዋጋ ያስከፈሉት እነዚህ ሰዎች ናቸው። ይሄ ሰውዬ ወደ ቤቱ ሲጠራው የሆነ ነገር የፈለገ እንዳለ ይመስላል። ኢየሱስን የተቀበለበትም ነገር እንዳለ መመልከት እንችላለን። ግን ዋናው ነገር እሱ አይደለም። ሉቃስ ሊነግረን የፈለገው ያን ነበረም። ይሄ አይደለም ዋናው ነገር። ምንድነው ዋና ታሪኩ ለመናገር የፈለገው? ከተማይቱ ውስጥ የምትኖር አንድ ኃጢአተኛ ሴት አለች። Famous ናት፣ ትታወቃለች። ምክንያቱም ሲናገራት ከተማ ውስጥ የምትኖር አንድ ኃጢአተኛ ሴት እንዳለች ነው የሚነግረን። ምክንያቱም እቺ ሴት ከተማ ውስጥ ትታወቃለች። ምክንያቱም በኋላ ላይ እናገኛለን ስምዖን ወይም ፈሪሳዊው እቺ ኃጢአተኛ ሴት ብሎ ይናገራል። አያውቃትም ወይ? ለምንድን ነው እቺን ሴት ስትነካው እንዴት ነቢይ ቢሆን ኖሮ ያውቅ ነበረ ምናምን የሚል ነገር በልቡ ያሰበበት ምክንያት ምንድን ነው? ያውቃታል። ከተማ ውስጥ እንዳለች ትታወቃለች። Famous ናት እቺ ሴት። በማህበረሰቡም ትታወቃለች፣ ከተማ ውስጥም ትታወቃለች። በብዙ ሰዎች ህይወቷ ይታወቃል። ምናልባት እቺ ሴት ዝሙት አዳሪ ትሆናለች። ስለዚህ ስሯ ይታወቃል። ነገር ግን እቺ ሴት ኢየሱስ በስምዖን ቤት በፈሪሳዊ ቤት ውስጥ መኖሩን እዛ መግባቱና ግብዣ እየተደረገለት እንደሆነ ሰምታለች። ከዚህ በፊት ስለ ኢየሱስ የሰማችው ነገር እንዳለን ማወቅ እንችላለን። ኢየሱስ ያደረገውን፣ የሰራውን፣ የፈጸማቸውን ነገር እንደሰማች ማወቅ የምንችለው ኢየሱስ ያለበትን ቦታና ያለበትን ስፍራ ፈልጋ መምጣቷ ኢየሱስ የሆነ case ዋን ነፃ እንደሚያደርግላት አውቃ ነው የመጣችው። ስለዚህ ስትመጣ ቀጥታ ያለምንም ፍርሃት ያለምንም ጥያቄ ሰተት ብላ የት ነው የገባችው? ፈሪሳዊ ቤት ውስጥ ነው የገባችው። አሁን ብዙ ጊዜ የምንሰበከው የሚነገረው ምንድን ነው? ሽቶን ነው። የሽቶን ዋጋ ነው ያፈሰሰችውን፣ sacrifice ያደረገችውን የሽቶን ዋጋ አጉልተን እንናገራለን፣ አጉልተን እናሳያለን። እኔ ግን ብዙ ጊዜ ይህን ክፍል ሳነበው የምረዳው ምንድን ነው? ሴትየዋ ነፍሷን ያፈሰሰችው፣ ህይወቷን ዋጋ የከፈለችበት መሞቿ ስፍራ ላይ ነው የመጣችው። ስለዚህ የከፈለችው ዋጋ ሽቶ ብቻ ሳይሆን ነፍሷን ነው የከፈለችው። ምክንያቱም ሽቶ ውድም ቢሆንም በተለያየ ሁኔታ ወደ እሷ ቤት ሊመጣ ይችላል። ስራዋ ሊያመጣላት ይችላል። የምትሰራው ስራ ወይም የምትተዳደርበት፣ ህይወቷን የምትመራበት፣ ገንዘብ የምታመጣበት መንገድ ብዙ ሀብታሞች፣ ብዙ ሰዎች፣ ብዙ ባለጸጎች፣ ማንኛውም ሰው ወደ እሷ ቤት ሲመጣ ስጦታ ይዘውላት ሊመጡ ይችላሉ። ገንዘብም አውጥታ ገዝታም ላይሆን ይችላል። የመጣላትን ስጦታ ይዛ ነው የመጣችው ሊሆን የሚችለው፣ ምክንያቱም ስራዋ ከዛ ጋር የተያያዘ ስለሆነ ነው። ስለዚህ ብዙ ብር ሊኖራት ይችላል፣ ብዙ ገቢ ሊኖራት ይችላል። እንደገና ደግሞ የመጣላት ስጦታ ደግሞ ብዙ ሽቶዎች፣ ውድ ውድ ነገር ሊኖራት ይችላል። ይሁን እሱም ሽቶም ዋጋ አለው እንበል፣ ዋጋ አለው እንበል። ኢየሱስ ላይ ማፍሰሷ ያንን ሽቶ የተወደደው ተሸጦ ብዙ ትርፍ ሊያመጣ የሚችለው ዋጋ ያለውም ነገር ማፍሰሷ አንድ ነገር ነው። አንስተውም እሱን ነገር ዋናም ነገር ሊሆንም ይችላል። ነገር ግን ከዚህ ሁሉ ዋና የበላይ የሆነው ምንድን ነው? ሴትየዋ የመጣችበት ቦታ ሊያስገድላት የሚችል ቦታ ነው። ፈሪሳዊ ቤት ውስጥ መምጣት ማለት አንድ ኃጢአተኛ የቤቱ ሁኔታ ይረክሳል፣ ፈሪሳዊው ይረክሳል። በዛ ላይ ደግሞ አንድ ኃጢአተኛ በፈሪሳዊ ቤት ተገኘች ከተባለ ከተማው ላይ የሚወራውን ወሬ አስቡት። በጓደኞቹ መካከል የሚፈጠረውን ነገር አስቡት። እሱ ላይም risk ነው የሚመጣበት። ስለዚህ ሴትዮ የመጣብኝ ይምጣ ከሞትኩም ልሙት ብላ ነው እሱ ቤት ሰተት ብላ የመጣችው። ስለዚህ የተናገራት የለም። ለምን መጣሽ፣ ለምን ገባሽ፣ ምን ፈልገሽ ነው የተባለችበት ነገር ራሱ የለም። የሚገርማችሁ ነገር እግዚአብሔር ይመስገን ኢየሱስ በመገኘቱና ኢየሱስ በመኖሩ በሕይወቷ ላይ ሊመጣ ያለውና በሕይወቷ ላይ ሊፈጸምባት የነበረው ነገር ሁሉ ጸጥ ረጭ እንዲል ያስባለው ምንድን ነው? የተገኘው ጌታ ስለነበረ ነው። ስለዚህ ከገባች በኋላ ያደረገችው ነገር ምንድን ነው? እግሩ ላይ ሽቶን እያፈሰሰች፣ እንባዋን እያፈሰሰች፣ በፀጉሯ እያበሰች፣ እግሩን እየሳመች የምትጠይቀው ጥያቄ አለ። ኢየሱስ ይገባዋል። እየፈለገች ያለችው፣ እየለመነች ያለችው፣ እየጠየቀች ያለችው የልቧን ጩኸት ኢየሱስ እየሰማ ነው። እንኳን የእሷን አይደለም የስምዖንንም ልብ ሰምቶ ጥያቄ ጠይቆታል። ስምዖን በልቡ ነው ያሰበው፣ ውስጡ የሚያስበውን ሀሳብ ነው ኢየሱስ ጥያቄ ጠየቀውና ሁለት ዕዳ የነበረባቸው ሰዎች ነበሩ። እነዚህ ሁለት ሰዎች መክፈል አቃታቸውና ሰውየው ዕዳቸውን ተወላቸው አለ። ከዛ ከሁለቱ ማን ነው ደስ ሊሰኝ የሚችለው? ማን ነው የሚያርፈው? ማን ነው ደስ ብሎት የሚመለሰው የሚለውን ነገር ለስምዖን መልሶ ሲጠይቀው ብዙ ይቅር የተባለለት፣ ብዙ የተተወለት፣ ብዙ ዕዳ የተተወለት ሰውዬ ደስ ይለዋል፣ የሚያመሰግነውም እሱ ነው ምናምን አይነት ሲመልስ ትክክል ፈርዳል አለ። አሁን ፍርዱን አመጣውና ለስምዖን ሰጠው እንዲፈርድ። ስለዚህ እቺ ሴት ብዙ ኃጢአቷ ይቅር ተብሎላታል። ብዙ ብዙ ፍቅር አሳይታለች። ብዙ ልመና፣ ብዙ ብዙ ነገር አሳይታለች። ካፈሰሰችው ሽቶ ካደረገችው ነገር ሁሉ በላይ ያሳየችው ነገር፣ ያሳየችው ፍቅር ብዙ ኃጢአቷ ይቅር እንዲባልላት አስገኝቶላታል። ትንሽ ያሳየ፣ ትንሽ ፍቅር የሚያሳይ ትንሽ ይቅር ይባልለታል። ብዙ ፍቅር የሚያሳይ ደግሞ ብዙ ኃጢአቱ ይቅር ይባልለታል። አንተ ቤት ከገባሁበት ጊዜ ጀምሮ አንተ ለእግሬ ውሃን አልቀረብክልኝም፣ ዘይትም አልቀባኸኝም። ማድረግ የሚገባህን ነገር፣ ብዙ ፍቅር ማሳየት የሚገባህን ነገር ፍቅር ሳታሳየኝ ነው የገባሁት ቤት። ፍቅር የሚባል ነገር በአንተ ቤት ውስጥ ትንሽ ናት። ያሳየኝ ነገር ትንሽ ናት። ቤት ውስጥ ስገባ እንኳን እንደ እንግዳ እንኳን አይደለም የተቀበልክኝ፣ አክብሮት እንኳን አላሳየኸኝም። ምክንያቱም ለአንድ እንግዳ፣ ለአንድ ለተከበረ እንግዳ ቤት ሲመጣ የሚደረገውን እንኳን አላደረግክም። እቺ ግን ኃጢአተኛ ሴት፣ እቺ ከውጭ መጥታ በአንተ ቤት ውስጥ ግን ብዙ ፍቅር አሳይታለች። ብዙ ነገር ያሳየች ሴት ናት። ስለዚህ ኃጢአቷ ይቅር ተብሎላታል አለ። በኋላ ላይ ቤት ውስጥ የተሰበሰቡት ሰዎች I think እዚህ ደቀ መዛሙርቶቹ ያሉ አይመስለኝም። ሌሎች እንግዶች ናቸው ያሉት። ኢየሱስ ብቻ ነው የተጠራው። ክፍል ውስጥ ደቀ መዛሙርቶቹ ምናምን የሚል አናገኝም። ደቀ መዛሙርቶች እንደሌሉ ነው የምናየው። እና ኢየሱስና እንግዶች አሉ። እና እንግዶቹም የእሱ ቢጤዎች ናቸው የሚሆኑት፣ አብሮት ከሱ ጋር ከሱ እኩያ ጋር ያሉ ሰዎች ናቸው። እና እንዴት ኃጢአት ሊያሰርይ የሚችለው ይሄ ማን ነው? አሁን ጥያቄ ተፈጠረ ቤት ውስጥ። ልጄ ሆይ ኃጢአትሽ ተሰርዮልሻል ምናምን ሲል እነዚህ ሰዎች ኃጢአትን እንኳን የሚያሰርይ ይሄ ማን ነው ብለው ጥያቄ እስከሚያነሱበት የደረሰው ነገር ተካሂዷል። ምክንያቱም እቺ ሴት ያደረገችው ስራ፣ የፈጸመችው ፍቅር፣ ያሳየችው ትህትና፣ ያሳየችው የልቧ ጩኸት ኃጢአቷ ይቅር እንዲባልላት አስገኝታለች። ስለዚህ ዋናነት ማየት ያለብን ጉዳይ ፈሪሳዊው ከኃጢአተኛ ጋር ምንም ግንኙነት የለው። ቤቱን የምታረክስ ሴት ቤት ውስጥ ገብታ በህይወት አትመለስም ነበረ። እቺ ሴት ሌላ ጊዜ ቢሆን ኖሮ ሰውየውን ነክታ ቢሆን፣ በሰውየው በር አልፋ ቢሆን፣ ወይም በሰውየው ቤት ገብታ፣ በፈሪሳዊ ቤት ገብታ የሆነ ነገር አድርጋ ቢሆን ኖሮ ከተማው ላይ የምትታወቅ ተወጋሪ ሴት ትሆን ነበረ። ወይም የመሞቿ የመቀበሪያዋ ቀን የዛን ቀን ይሆን ነበረ። ነገር ግን ቤት ውስጥ የተገኘው ሰላምን የሚሰጥ፣ ህይወትን የሚሰጥ፣ በሞት ፋንታ ህይወትን የሚሰጥ ኢየሱስ ስለተገኘ በቤት ውስጥ እቺ ሴት በሰላም ወደ ቤቷ ተመልሳለች። በሰላም፣ በረፍት፣ በደስታ ኃጢአቷ ይቅር ተብሎላት ተፈውሳ ከተማው ላይ ያለው ስሟ ሁሉ እስከሚቀየር ድረስ ከተማው ላይ ያላት ነቀፌታ የተጠራችበት ያዛ ማንነት አዲስ ሆና የተመለሰችበት ምክንያት መጀመሪያ የመጣችበት ቤት ውስጥ ዋጋ ለመክፈል አስባ ነው የመጣችሁት። ብሞትም ልሞት በህይወትም ባልመለስም ኢየሱስ ግን ባለበት ስፍራ እገኛለሁ ብላ ነው የመጣችው። የከፈለችው ዋጋ፣ የከፈለችው መስዋዕትነት ነፍሷን ነው፣ ህይወቷን የከፈለችው። ከሽቶ ባለፈ ህይወቷን የከፈለችው። ህይወቷን ከፍላ ነው መጨረሻ ላይ በህይወት የተመለሰችው። ስለዚህ ስትመለስ ነፃ ወጥታለች፣ እረፍት አግኝታለች፣ ታሪኳ ተቀይሯል። ህይወቷ የተለወጠላት ሴት ሆና ነው የተመለሰችው። እና ይህ ታሪክ ሳጠቃልልላችሁ ለእኛም የሚያስተምረን ለእኛም የሚናገረን ነገር ምንድን ነው? ማንኛውንም ጥያቄ የትኛውም የህይወታችን ህይወት ውስጥ ያሉት እግዚአብሔር ፊት አቅርበናቸው መልስ ልናገኝባቸው የሚገቡትን ነገሮች በጠቅላላ ኢየሱስ ባለበት ስፍራ ላይ መጥታችሁ ማስረከብ ማለት እረፍት የምታገኙበትን ህይወት ማግኘት ነው። እንደ ሴትየዋ ደግሞ ያላችሁን ውድ የሆነ ነገር ለጌታ ማፍሰስ እጅግ ታላቅ ፍቅርን ማሳየት ነው። ንብረታችሁ ሊሆን ይችላል፣ ገንዘባችሁ ሊሆን ይችላል፣ ታለንታችሁ ሊሆን ይችላል። ያላችሁ ትልቅም ሆነ ትንሽም ሆነ ያንን ለጌታ አምጥቶ ለጌታ ማስረከብ፣ ለጌታ መስጠት፣ ለጌታ አገልግሎትም ሊሆን ይችላል፣ ለጌታ ማንኛውም ለጌታ የሚያስፈልገው ያንን ነገር ለአንተ ነው፣ ይሄ ለአንተ ይገባል፣ ለአንተ ሊፈስልህ፣ ውድም ቢሆንም ተሸጦ ብዙ ትርፍም ቢያስገኝም ተሸጦ ብዙ ነገር ገቢ ቢያመጣም ይሄ ነገር ግን ለአንተ መፍሰስ አለበት ብላችሁ መስዋዕት የምታደርጉት ነገር ሁሉ እጅግ ታላቅ ፍቅርን የምታሳዩበት መንገዳችሁ ነው። ከዛም ደግሞ ኢየሱስ ያለበት ስፍራ ተገኝታችሁ ያ እናንተ ሊያስገድላችሁ እናንተን በህይወት እንዳትመለሱ ሊያደርጋችሁ የሚችልበት ቦታ ላይ ኢየሱስ ከተገኘ ኢየሱስ ባለበት ስፍራ ላይ ህይወት ነው ያለበት። ኢየሱስ በተገኘበት ስፍራ ላይ ተለውጣችሁ የምትመለሱበት ነው ያለበት ያ ስፍራ። ስለዚህ risk ወስዳችሁ ዋጋ ከፍላችሁ ኢየሱስ ጋር ከመጣችሁ ባዷችሁን አትመለሱ። ዋጋችሁ ፍሬ አፍርቶ ይመለሳል። ዋጋችሁ ሌላ ትርፍ ይዞ ነው የሚመለሰው። ስለዚህ ኑ ወደ ኢየሱስ። ኢየሱስ ያሳርፋችኋል። ኢየሱስ እረፍትን ይሰጣችኋል። ለኃጢአታችሁ እረፍት ይሰጣችኋል። ለበደላችሁ ኢየሱስ ይቅር ይላችኋል። የሰራችሁት ኃጢአት past የሆነው ያለፈውን ያንን አይምሯችሁ ተቀምጦ የምታብሰለስሉት ያንን ባላደርገው የምትጸጸቱበት የምትረበሹበትን ነገር ኢየሱስ ጋር አምጥታችሁ ስታራግፉት ኢየሱስ ኃጢአታችሁን ሁሉ ነፃ አውጥቷችሁ ይመልሳችኋል። በሽተኛ ብትሆኑ፣ ህመም ውስጥ ያላችሁ፣ ሆስፒታል ውስጥ ያላችሁ፣ ታማችሁ ያላችሁ፣ በተለያየ ስቃይ ውስጥ ያላችሁ፣ ኢየሱስን የማታውቁ ሰዎች ኢየሱስ ይፈውሳል። ኢየሱስ ፈዋሽ አምላክ ነው። ኢየሱስ ያድናችኋል። ካለባችሁ በሽታ፣ ካለባችሁ ከማንኛውም ጥያቄ ኢየሱስ ያሳርፋችኋል። ግን ወደ ኢየሱስ ዋጋ ከፍላችሁ ለመምጣት ፈቃደኛ ናችሁ ወይ? ኢየሱስ ሲባል ኢየሱስ ጋር ህይወት አለ፣ ኢየሱስ ጋር መዳኛ መንገድ አለ፣ ኢየሱስ ጋር የምታመልጡበት ነገር አለ ተብላችሁ ሲመሰክርላችሁ ሲነገራችሁ፣ አይ ኢየሱስ የኛ አይደለም፣ ኢየሱስ የነሱ ነው ብላችሁ መድባችሁ ቀመጣችሁ፣ መድባችሁ ለሌላ እምነት ሰጣችሁ የምትንቀሳቀሱ ከሆነ ኢየሱስ የሞተው ለእናንተም ጭምር ነው። ኢየሱስ የሞተው ለዓለም ጭምር ነው። ለአንድ ሃይማኖት group አይደለም ኢየሱስ የሞተው። ኢየሱስ የሞተው ለዓለም ነው። ለተቀበሉት ሁሉ፣ በስሙ ለሚያምኑት ሁሉ የዘላለም ሕይወት እንዲኖራቸው፣ እንዳይጠፉ፣ እግዚአብሔር አንድያ ልጁን እስከሚሰጥ ድረስ ዓለምን እንዲሁ ወዷል። በቃ እግዚአብሔር ዓለምን የወደደበት ምክንያት እንዳንጠፋ በልጁ ሕይወት እንድናገኝ ነው። ኢየሱስ ጋር ስትመጡ ሕይወትን ትካፈላላችሁ። ኢየሱስ ጋር ስትመጡ ሰላምን ይዛችሁ ትመለሳላችሁ። ከዚህ ሴት እንደዚህ ነው የምንማረው። ዋጋ ያስከፍላል። ኢየሱስ ጋር መምጣት ዋጋ ያስከፍላል። ኢየሱስ ጋር መምጣት እስከ ሞት ድረስ ዋጋ የሚያስከፍል ነው። እንደመጣችሁ በሰላም የሚመልሳችሁን ሕይወት ይዛችሁ ነው የምትመለሱት። እና ይሄ ክፍል እንደዛ ነው የሚናገረን። እቺ ሴት የመጣችበት ስፍራ ሕይወቷን ወደ ሞት የሚከት ስፍራ ነው። ሁለቱ የማይጣጣሙ ዓለም ውስጥ ነው የተገናኙት። ሁለቱን ግን ያቀራረበና ሁለቱን ያያያዘ፣ ኃጢአተኛውና ጻድቅ የተባለውን ያገናኘና ሁለቱን እንደዚህ ያያያዘው ቤት ውስጥ የነበረው ያ ኢየሱስ ነው። ቤት ውስጥ ኢየሱስ ስለነበረ ነው ሁለቱን የተጣሉትን ሰዎች፣ ሁለቱን የሚቃረኑ ሰዎች፣ ሁለቱን የማይቀራረቡ፣ የሚጸያየፉ፣ የማይዋደዱ ሰዎችን ጻድቅ ነኝ የሚለውና ኃጢአተኛ ነኝ የሚለውን ሰው አንድ አድርጓቸው ሁለቱንም ማስተናገድ የሚችለው ኢየሱስ ባለበት ስፍራ ነው። ስለዚህ ኢየሱስ ባለበት ስፍራ ሁለቱን ያጣብቃል፣ ሁለቱን ያያይዛል። ስለዚህ ርቀው የነበሩትን ቀርበውም ያሉትን ሁለቱንም ያያይዛቸዋል። ስለዚህ ሕግ የለንም፣ ስርዓት የለንም፣ እኛ ሕዝብ አልተባልንም፣ እኛ ወገን አልተባልንም ብለው የሚናገሩትን እኛ ወገንተኞች ነን፣ እኛ ሕግ አለን፣ እኛ ስርዓት አለን፣ እኛ ኪዳን አለን፣ እኛ መቅደስ አለን የሚሉትን ሰዎች ሁለቱን አሕዛብንና አይሁዳውያኖችን ያስታረቀና አንድ ሰው ያደረገውና በመካከላቸው የነበረውን የጥልን ግድግዳ ያፈረሰው ኢየሱስ ነው። ሰላማችን ኢየሱስ ነው። ስለዚህ ሰላምን፣ እረፍትን የምናገኝበት ስፍራ ኢየሱስ የተገኘበት ስፍራ ነው። ስለዚህ ወደ ኢየሱስ ኑ፣ ወደ ኢየሱስ ቅረቡ። ይሄ ህይወትን የሚሰጥ፣ ሰላምን የሚሰጥ፣ እረፍትን የሚሰጥ፣ የዘላለምን ህይወት የሚሰጠው ኢየሱስ ያለበት ህይወት ውስጥ ስትገቡ ነው። ስለዚህ ከዚህ ሴትዮ የምንማረው ይሄን ነው። Risk ኳን እናስብ። የከፈለችውን ሞት፣ የሞት ዋጋን የከፈለችው ሞት መቀበሪያዋ ስፍራ ላይ የመጣችበት፣ መቀበሪያዋ መሞቿ ስፍራ ላይ መጥታ ነው ወደ ህይወት የተመለሰችው ኢየሱስ ስለነበረ ነው። ዛሬ ህይወታችሁ ውስጥ ኢየሱስን ጋብዙት፣ ኢየሱስን ፈልጉት፣ ኢየሱስን ለማወቅ፣ ኢየሱስን ለመከተል ራሳችሁን ለኢየሱስ አሳልፋችሁ የምትሰጡበትን ነገር በአይምሯችሁ አስቡ። ከኢየሱስ ጋር ነው ወደ ዘላለሙን የምንዘልቀው፣ ወደ ዘላለም ህይወት የምንገባው፣ ወደ ዘላለም ረፍት የምንገባው ከኢየሱስ ጋር ነው። ስለዚህ ይሄ ክፍል እንደዚህ ነው የሚናገረን። ወደ ልባችን ወደ ውስጣችንም እንዲፈስ እንድንቀበለውም እግዚአብሔር እንዲረዳን በሱ ፊት መተን መጸለይ፣ መለመን፣ ፍቅራችንን ማሳየት ከኛ እንደሚጠበቅ ከዚህ ክፍል እንረዳለን። እግዚአብሔር ይባርካችሁ። በሌላ ቪዲዮ እንገናኛለን። Subscribe፣ share ማድረግ አትርሱ። ቻው።